በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ። እንግዲህ በልዩ ገጠመኝ 120 A እና B ላይ ያያችሁት የማህበራት የማጭበርበር ስራ እንዴት እንደሆነ ተረድታችኋል። ጉድ ነው የምትሰሙት አይደለ? ማርያም ሰማዕቷ፣ ጊዮርጊስ፣ እገሌ እገሌ፣ የእንትና ማህበር የእንትና ማህበር እየተባለ በማህበራት ስም ስንት ወጣት ስንት ወጣት ተጎዳ፣ ስንቱ ትዳሩን ፈታ፣ ስንቱ ሚስቱን ልጆቹን ትቶ ወጣ፣ ስንቶቹ ባላቸውና ልጆቻቸውን ትተው ወጡ። ኧረ ገና ብዙ ጎርፍ መጥቶብኛል። በጣም ብዙ ላቀርብላችሁ ከምችለው በላይ ይሄን ያክል ካቀረብኩትማ ተዋህዶ እምነታችን ምን ያህል ምን ችግር ውስጥ እንደነበረች የምናውቅበት ነገር ነው ብዬ ባስብም ግን ደግሞ ጎን ለጎን ቤተክርስቲያናችንንም የሚጎዳ ምን ያህል ህዝቡ ሰነፍ እንደሆነ ለምልክት እንዴት እንደሚሮጥ ማስተዋል ያቃተው እውነት በእውነት በጣም ብዙ ቦታ ላይ በጣም ብዙ ወንጌል ባለመሰበኩ፣ ትምህርት ባለመሰጠቱ፣ መምህራን ባለማስተማራቸው፣ ቢያስተምሩም እንኳን ቢያስተምሩም መምህራኖቹ ራሳቸው መንፈስ እንዴት ሰው እንደሚያጭበረብር ባለማወቃቸው ብዙ ሰው ተሸወደ። በተለይ መምህራን፣ በተለይ ካህናት፣ በተለይ ዲያቆናት ዝም ብሎ በገፍ ማስወጣት ነው። ውጣ ሂድ ከዚህ ና ብሎ ማባረር ነው አይደለም። ኑ እስቲ ብሎ በፍቅር ስቦ ይሄ እኮ ልክ አይደለም፣ ይሄ እኮ እንደዚህ ነው፣ አዳራሽ ውስጥ ቁጭ አድርጎ ማወያየት። አዳራሽ ውስጥ ቤተክርስቲያንም ሰንበት ትምህርት ቤት ሊሆን ይችላል። ካህናትን ጠርቶ አባቶች በተሰባሰቡበት እስቲ ምንድን ነው የምትይው? እስቲ ምንድን ነው የምትለው? ይሄ ነገር ከየት መጣ? ከዛ አስረዱን እስቲ እውነት መሆኑን በምን እንወቅ? እስቲ እንሂድ አብረን፣ የት ነው የምትይው? እስቲ ምንድን ነው እሱ እያሉ ነገሮችን ማየት፣ እውነት መሆኑን አለመሆኑን ማረጋገጥ፣ ከዛ በማስረጃ የተደገፈ ሰውን ሊያታልል የሚችልን ነገር ማክሸፍ። ለምሳሌ እኔ አሁን ይህንን ቪዲዮ በማቅረቤ በጣም ብዙ ሰዎች በ comment ላይ የጻፉትን ሰምታችኋል፣ አይታችኋል። በመጋለጡ ይሄ ነገር ደስተኞች ናቸው። እንዲህ ያለ ጉድ መስማታቸውም አስገርሟቸዋል። በእመቤታችን በቅድስት ድንግል ማርያም ስም ቀልድ የለም። በተለይም በልጇ በኢየሱስ ክርስቶስ ስም ቀልድ የለም። መድኃኔዓለም እንዲህ ብሎኛል፣ አርሴማ ሰማዕቷ እንዲህ ብላሻለች እየተባለ ሕዝቡን እባካችሁን አታጭበርብሩት። ለእናትሽ ጸልይ፣ ለአባትህ ጸልይ፣ በቃ ይበቃል። አንተ ለራስህ ጸልይ፣ ከዛ አስተምር ከቻልክ እንጂ እንደዚህ ነው እንደዚህ ነው እያሉ አንደኛ አጋንንት ጮሆ አጋንንት ለፍልፎ መውጣት ያለበት ሴትየዋን ራሷን ወይም ሰውየውን ራሱን እንዴት እንዳሰቃየው ተናግሮ ብቻ ነው መውጣት ያለበት እንጂ እንዲህ ያለ መልእክት መጥቶላችኋል፣ እመቤቴ ተናገር ብላኝ ነው እንዲህ ብሎ ነው የለም። ማንም አባት ይሄን አላስተማረንም። የትኞቹም የሚያጠምቁትም ቢሆን አላስተማሩንም። የትም የማታውቀውን ልጅ የትም የማያውቁትን ሰው ና ብሎ ጠርቶ መንፈሱን ስቦ አስገብቶ በእኔ በኩል እሸኛለሁ ማለት ከንቱ ውዳሴና የኃጢአት ኃጢአት ነው። ለምን ሲባል እኔ አንተን መንፈስ መሳብ እችላለሁ ማለት እኔ ከአንተ እበልጣለሁ በክርስትና ሕይወት ማለት ነው። እኔ አንተን መንፈስ ስቤ ሲኦል እከታለሁ ማለት አንተ ቀሽም ነህ ማለት ነው። ልርዳህ፣ ላግዝህ፣ እንጸልይ ተብሎ የዛን ሰው መንፈስ እንደሳብሽ ወይም እንደሳብክ ሳይታወቅ በስውር መሳብ ከቻልሽ ጥሩ ቅድስና ነው። እኔ ነኝ የሳብኩልህ ሳይሆን እሷ ነች እኮ ይሄን ያረዳችህ ብሎ መልአክ ይግለጥለት። እሱ ነው እኮ የረዳህ፣ እሱ ነው እኮ የረዳሽ፣ እሱ እኮ ነች የረዳችሽ ተብሎ በቅድስና እግዚአብሔር በስውር የጠየቅሽውን በግልጥ ይመልስልሽ። እኔ ግን ይሄን አደርጋለሁ አይባልም። እኔ ይሄን እሰራለሁ አይባልም። በጣም ነውር ነው። አስቡት እንዴት ሴትዮዋ ጥፍ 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 እያለች እንዴት አድርጋ ታጭበረብር እንደነበረ። ልክ የሚመስላት የሚመስላትና የማይመስላት የማይመስላት ነገር ላይ ወዲያውኑ ልትያ ስትል እመቤቴ እንደዚህ አድርጊ ብላሻለች፣ መድኃኒዓለም እንደዚህ ብሎሻል፣ ሰማዕቷ አትሂጂ ብላሻለች፣ እደሪ ብላሻለች ምናምን እዛው ቅጽበት የራሷን ሀሳብ ነው የምታዳምጠው። ያ የራሷ ሀሳብ ደግሞ የአጋንንት ሀሳብ ነው። ለምን እንደዚህ አይነት በቅጽበት ውስጥ ሰማዕቷ የምታናግር ከሆነ ምን አይነት ህይወት ነው የምትኖሪው አንቺ ራስሽ? እስቲ ራስሽን check አድርጊው። እስቲ ይህንን አይነት ማህበር ውስጥ ያላችሁ ሰዎች አለባበሳቸውን፣ አነጋገራቸውን፣ ጸባያቸውን፣ ሁኔታቸውን እዩትና እንኳን አይደለም እቺ ሴት ቀርቶ ቅዱሳን አባቶቻችን እንኳን በመንደር ውስጥ እንዲህ አይነት ስራ ሰርተዋል። እየተዘዋወሩ እኔ ልሳብልሽ፣ እኔ ልሳብልሽ ብለዋል። በድብቅ እኔ ላይ ያለው መንፈስ እኔንና ምናልባት እናቴ ጋ ያለውን ምናልባት ወንድሜ ጋ ያለውን ቤተሰብ ውስጥ ለምን አንድ ዘር አንድ ማህፀን ልጆች ስለሆንን አቅም ያነሰው ካለ እሱ መረዳዳት ይቻላል። ደግሞ በእኔ በኩልና ልሳብልህ ሳይሆን ና አብረን እንስገድ። መንፈስ ቅዱስ ከፈቀደ አንቺ ብርቱ ሆነሽ ወይም አንተ ብርቱ ሆነህ ከተገኘ የደካማውን ቤተሰብህን መንፈስ በአንተ በኩል በስውር ይሸኘዋል። ያን በህልም በራእይ በምን ለአንተም ወይም ለቤተሰብ ይገልጻል። ከዛ አፍኖ ዝም ነው። ከዛ ውጭ ግን እኔ እንዲህ አይነት ዝሙት አስፈጽሚያታለሁ፣ እኔ እንደዚህ አድርጊያታለሁ፣ እንዲህ አይነት ቦታ ወስጃታለሁ ብሎ ስለ ራሷ ካወራ በኋላ ደግሞ ስለ አንቺ አወራልሻለሁ ብሎ ካለ በፍጹም ውሸት ነው። እንዳትቀበሉት፣ እንዳትሰሙት። በቅድስና ሕይወት ቀልድ የለም። የቅድስና ሕይወት የሚመጣው አጋንንት ጮሆ በሚለፈልፈው ነገር አይደለም። ሁለት አይነት ነገር አለ፣ ደጋግመን እንናገራለን። አንዳንድ መምህራን ያልገባቸው እንደፈለጉ ያወራሉ። አጋንንት ሲጮህ እንዴት ተሰሙታላችሁ ይላሉ። እንደሱ አይደለም። ሲጮህ አጋንንት ሰምተውት አባቶቻችን ለታሪክ ያስቀመጡልን ገድል፣ ስንክሳር፣ ድርሳን አለ። ከሁሉ ከአባ እንጦንስ፣ ከሌሎችም ከቅዱስ ቶማስ ከብዙ ብዙ ቦታዎች ላይ አምጥተን ማቅረብ እንችላለን። አቅርበናልም። አጋንንት ሲለፈልፍ የተናገረው ነገር የተቀረጸ ብዙ ነገር አለ። በቪዲዮ አይደለም፣ በመጽሐፍ በአባቶቻችን። ይሄን ሳይሆን የምንለው እንዴት እንደተዋረደ፣ እንዴት እንደተያዘ፣ ልጅቷ እንዴት እንደሰገደች፣ እንዴት እንዳሰቃየችው መናገሩ አይደለም ኃጢአቱ። እዛ ጋር ስለማያውቃቸው ሰዎች ልናገር ልልወቅልህ ስላለ ነው አንዱ ትልቁ ችግር። ሁለተኛና ትልቁ ችግር ደግሞ ምንድነው? መንፈሱ ሰዎችን መቆጣጠሩ ነው። ሰዎችን መግዛቱ ነው። ክብር ተሰጥቶት ተውት፣ እመቤታችን እያቃጠለችው ነው፣ እመቤታችን እየቀጠቀጠችው ስለሆነ እውነት የሚያወራው ይባልና እሱን ማዳመጥ ይጀመራል። ከዛ በኋላ ምን ይላል መንፈሱ? እመቤቴ እንደዚህ አድርጊ ብላሻለች፣ እኔ አላቅም ተናገሪ ተብዬ ነው። ልክ ጸበል ቦታ ላይ ጫማ አውልቁ፣ ቡና መጠጥ ውጪ ውጪ እያለ ጠባቂ እንደሚሆነው አይነት ነገር ማለት ነው። ሰው ለሰው መተራረም ሲያቅተው መንፈስ ማዘዝ ጀመረ ማለት ነው። እንዴ እመቤታችን መንፈስ ያደረባት ልጅ ላይ ያለውን ልጅቷን ራሷ ትቀርባታለች ወይስ መንፈሱ ይቀርባታል ለእመቤታችን? ይቺ ልጅ እሷ ከሆነች እመቤታችን የምትወዳት መንፈሱ ወደዛ ተወግዶ ሴትዮዋ ነች መናገር ያለባት። እኔ ጋ ነው መልእክቱ የመጣው ብላ የምታስብ ከሆነ ደግሞ ከሰማይ መልእክት የመጣለት ሰው ባህሪ፣ ጸባይ፣ አለባበስ፣ ሁኔታ፣ ህይወት፣ አነጋገር፣ እንዲህ ትዳር ማፋጨት የእመቤታችን ስራ ነው። ይሄ ትክክለኛ አሰራር ነው። ምክንያቱም ተለያዩ ብላችኋለች። ምን የሆኑትን የቆረቡትን ተጋብተው በሰላም የኖሩትን ልጇ ታሞባት ስትሄድ ባልና ሚስትን ማፋታት አርጋባሃለች፣ አርጎባሃል። የሄደችው ልጇን ለማሳከም ነው። ግን ሰውየው ባልየው ደግሞ ሚስትህ መተት አርጋባሃለች፣ የሚስትህ እናት እንደዚህ አርጎባሃል። እዚህ ጋር ደግሞ ሲሄዱ ደግሞ ማህበሩን ፈልገው እመቤቴን ወዳት ስትሄድ ባልሽና አንቺ መተት ታደርጋላችሁ እንዴ? የኢትዮጵያ እግር ኳስ ተጫዋቾች ማህበር በመንፈስ ነው እንዴ ተመታችሁት? በጣም አደገኛ እኮ ነው እንዴ! እንዳለ እኮ አሁን እኮ ወንድማችን ሲያወራ የነበረው እግር ኳስ ተጫዋቾቹ ማህበር ላይ የነበረውን ችግር ነው። የዚህ ልጅ ታሪክ ያልሰማ አለ፣ ያላወቀ አለ፣ ስሙን ያላበላሸ አለ። እውነታው ግን ይሄ ነው። አትሌቶች ላይም ልክ እንደዚህ ነው ያለው። ነጋዴዎች ላይም እንደዚሁ ነው ያለው። ምሁሩ ላይም፣ ተማሪው ላይም፣ አስተማሪው ላይም፣ የቤት እመቤቶች ላይም፣ አገልጋዩ ላይም፣ በሁሉም ሰንበት ተማሪው ላይ ሁሉም ላይ አንድ አይነት ሆኖ እንዴት ይሆናል? ግንዛቤ ለውጥ እናምጣ። ቤተሰቦቻችን እባካችሁን ግንዛቤ ለውጥ እናምጣ። መንፈስን አትስሙት። አዎ፣ ግን የትኛውን ቃላት ነው አትስሙት የሚባለው? ተዋርዶ ለፍልፎ እኔ እንዲህ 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 አድርጊያት ነበር፣ አሁን ግን ሚካኤል ቅዱስ ሚካኤል ቀጠቀጠኝ ያዘኝ፣ ወደ ሲኦል እሄዳለሁ ሲል በስላሴ ስም በቅዱስ ሚካኤል ስም ውጣ፣ እሺ ሄደ፣ በቃ አለቀ፣ ጨረሰ። ሌላ ምናምን ድንበር የለም። ምንድን ነው እሱ? እውነት በጣም ነው። እኔ በጣም አሁን ይሄን እንደዚህ ሆኜ የምናገረው ታውቃላችሁ። ይሄንን ቪዲዮ ካቀረብኩ በኋላ ወደ 7 ነው 6 የማህበራት የተለያዩ ማህበራት ሚስጥር መጣ እኔ ጋር። ጉድሽ ሊፈራል። አሁን እያንዳንድሽ በየቤት ውስጥ ተሰግስገሽ ስታደርግ የነበር በሙሉ ዘረግፈዋለሁ። ምን ታመጣላችሁ? ምክንያቱም ህዝባችንን ነጠቃችሁ። ምክንያቱም ህዝቡ የዋህ ነው፣ ምንም አያውቅም። ለመዳን ይሄዳል፣ ታሞ ይመጣል፣ ቀውሶ ይመጣል። እኔ የዚች ልጅ ብርታት ይገርመኛል። ሙስሊሟ መሀል ላይ የነበረችው ልጅ አይታችኋት ከሆነ ከእስልምና መጣ፣ እመቤታችን ወደደቻት፣ ጌታን ወደደችው። ምን አድርጎ ነው እንደዚህ የሚያሰቃዩት ብላ ፍቅር ከራሷ አልፋ ሙስሊም እናቷ እንኳ ራሳቸው ሃይማኖታቸውን ባይቀይሩም ኢየሱስ ክርስቶስን በፍቅር እንዲወዱት አደረገች። አምላክን ፍለጋ ዞረች፣ እመቤታችንን ፍለጋ ዞረች። አስተምሩኝ ብላ መጣች፣ እኔም ጋር መጣች። የዛሬ 4 ዓመት 3 ዓመት ብዙ ሞከረች። ሞከርኩ እኔም አልኩኝ አልኩኝ። ለካ እንደዚህ አይነት ግራ የሚያጋባ ማህበር ውስጥ ገብታ ነበር፣ እኔ አላውቅም። አያችሁ። ስለዚህ በጣም ከባዱ ነገር ምንድን ነው? የገባችሁበት እግራችሁን ስባችሁ ከጭቃ ውስጥ ካላወጣችሁት ሁለት እግራችሁ ቆማችሁ ማውራት አትችሉም። በሁለት እግራችሁ ቆማችሁ ካልታያችሁ ደግሞ ለጤነኛም አትታዩም። ስለዚህ ይቺ ልጅ እመቤታችን ወዳ ስትሄድ፣ ፍቅሯን ለማጣጣም ስትሄድ ባሏንም ተነጠቀች። ለጥቂት እግዚአብሔር መለሰላት። ከዛ ደግሞ መተት አድርገሻል ተባለች። ባሏም ደግሞ ተደራቢ ነህ ተባለ። እንዴ በጣም እኮ የሚገርም ነው። ገብታችሁ እዩት እስቲ። የሚገርም 120ኛ ልዩ ገጠመኝ በጣም ነው የሚገርመው። አሁን ወደ መጨረሻው ልምጣላችሁ፣ ወደ ርዕሱ። አምስት የኢሉሚናቲ አባላት ድሮ ኦርቶዶክስ የነበሩ አገልጋይ የነበሩ የመሪጌታ ልጆች ሁለት አሉ እዛ ውስጥ ነው የሚባለው። ሶስት ሴቶችና ሁለት ወንዶች ናቸው። ልክ እንዳሁኑ በማህበራት ስም ተደራጅተው ህዝቡን እያሳቱ ያሉ፣ ተገለጠልኝ እንዲህ ተባለልኝ እያሉ ምን ታክቲክ እንደሚሰሩ ታውቃላችሁ? እኔም ከዚህ በፊት አቅርቤላችሁ ነበር። አንድ እህታችን በአይኔ በገሃድ ያየሁት ነው። በአይኔ በገሃድ ያየሁት ነው። መንፈስ ቅዱስ ያለበት ሰው ያስታውቃል። እላዋ ላይ ያለው መንፈስ እንዳይሆን ብዬ በብዙ ቦታ ፈተንኳት። በብዙ ቦታ እኔ ደስ ያለኝ ቤት ሄጄ አንኳኩቼ እዚህ ቤት ምን እንደተቀበረ ንገሪያቸው ብዬ ያቺ የተቀበረ ነገር የምታወጣው ልዩ ገጠመኝ አንድ ላይ ነው፣ ሁለት ላይ፣ ሶስት ላይ ያለችው ልጅ አይደለም የተቀበረ ነገር የምታወጣ። አሁን ይችኛውም ሴትዮ እንደዛ ታወጣ ነበረ ተባለ። በጣም የሚገርማችሁ ኢሉሚናቲዎች ምን አደረጉ? አውቀው ሄደው ይቀብሩና ከዛ በኋላ ጮሆ እዛ ቤት እንዲህ ተቀብሯል ብሎ ይናገራሉ። ተአማኒነት አገኙ። የሚገርም ነው። በየቦታው የድብትርና አሰራር አለበት፣ የማጭበርበር ስራ አሰራር አለበት። የገንዘብም ያው በአራዳ ቋንቋ ቀፈላ ለምትሉት ህዝቡን እጅግ በጣም በጣም ነው የተጫወቱበት። አምስት ናቸው። ሶስቱ ሴቶች፣ ሁለቱ ወንዶች ናቸው። ሁለቱ ወንዶች ፕሮግራም በመምራትና የተለያየ ነገር በማድረግ ሶስቱን ሴቶች ያግዟቸዋል። ሶስቱም ሴቶች ግን የተለያየ አካባቢ የተለያየ ሀገር ናቸው። አንደኛው ፕሮግራም መሪ አንዱ ሀገር ይሄድና ይችን ያስተካክሎ የሆነ ነገር አድርጎ ገንዘቡን ምኑን ብሎ ይመጣል። ይሄኛው ደግሞ እንዲህ ያደርጋል። ብቻ የሚፈልጉት ገንዘብ አይደለም። ዋናው የኢሉሚናቲን በውስጣቸው ሀሳቡን ይዘው ህዝቡን ማጨናበርና ማደናበር፣ በማርያም ስም፣ በተለያዩ ቅዱሳን ስም፣ በቤተ ክርስቲያን ስም የሚደረጉ ነገሮችን ሰው ሲመለከት እንዲሳከርና እጭ አልፈልግም፣ እንዲያውም ድሮንስ እነሱ እያጭበረበሩ አይደለ፣ እንዲህ እያደረጉ አይደለ፣ እውነተኛ ትክክለኛ ተአምራትና ምልክት የለም፣ ይኸው ወጣ እኮ ሚስጥሩ ተብሎ ህዝቡ ወደ ሌላ ነገር እንዲፈልስ እየተደረገ ነው ተብሎ ተነገረኝ። በማስረጃ በፎቶ ማስረጃ ተሰጠኝ። ግን እኔ ቦታው ላይ ሄጄ እስከማረጋግጥና በትክክል ይሄ ነገር ከዚህ ነገር መሆኑን ለማረጋገጥ ሁለት ማህበራት ይቀሩኛል። በተቀረ ስድስት ማህበራት ግን እጄ ላይ information ደርሶኛል። የስድስት ማህበራት ገበና ገበና ብቻ አይደለም፣ በጣም የሚያሳፍር በጣም ከባድ አባቶችም የተሳተፉበት ማለት ነው። እውነት ተሽጠናል። እቤታችሁ ጸልዩ፣ ጹሙ፣ ጸልዩ፣ ቁረቡ። ከዛ በኋላ መንፈስ መኖሩን ካውቃችሁ አባሩ፣ አዳክሙት። ከዛ ጸበል ቦታ አስወጡ። በቃ አለቀ። አትደራጁ በማህበር። በማህበር ከተደራጃችሁ ደግሞ ብልጥ ሁኑ። ሁሉን ነገር በጣም በጥንቃቄ እዩት። ዝም ብላችሁ አትወሰዱ። ማርያም ብላለች፣ ሚካኤል ብሏል አትበሉ። ማለት አለማለቱን በሱባኤ ጠይቁ። አሁንም ደግመን እናገራለሁ፣ ደግሜ እናገራለሁ። የመንፈስን ነገር እወቁት። መጽሐፍ ቅዱስ ያለውን ጥቅስ አላመጣላችሁም። ጥልቅ ይለዋል ራእይ ዮሐንስ ምዕራፍ 3 ላይ የዲያብሎስን ጥልቅ ነገር ይላል። ይሄ እኮ ነው የዲያብሎስን ጥልቅ ነገር ለማታውቁ ለእናንተ ይሄን እነግራችኋለሁ ነው የሚለው። ምን ያደርግላችኋል? አሁን ጥቅስ ባበዛ ይኸው በአይን የሚታይ ተጨባጭ የሆነ ነገር እኮ እጃችን ላይ ቀረበ። ይሄን እንደ ተሞክሮ ነው ያቀረብኩት። ወስጄ ለሕግ አካላት አስረክባለሁ። ይስሙት፣ ይዩት። ከዛ በኋላ ይሄንን ጉዳይ እናንተ ጨርሱት፣ በማጋለጥ ነው ይሄንን ወንጀል የምትከላከሉት ካሉኝ አወጣዋለሁ ወደ እናንተ። ወደ ሕግ አካላት የምወስደው ተበደልን ብሎ የመጡ ሰዎች የሚሰማቸው ስለጠፋ ነው። የሚያምናቸው ጠፋ። ከአይምሮ በላይ ሆነ። በጣም ከባድ ነገር ሆነ። ለዚህም ደግሞ የዳረጋቸው ምንድነው? የአባቶችና የአንዳንድ ሰዎች መሳተፍ፣ መሸወድ፣ በገንዘብ ተሸወዱ። ይኸው የዚች ሴትዮ አሁን ያልኳችሁ 120 ላይ ያለችው ሴትዮ አባቶችን በገንዘብ ነው የያዘቻቸው። የሚገርም ነው። ሄዳ በጣም የሚገርም ነው። ቤተክርስቲያን ገንዘብ ሰጠች፣ 13 ነው 14 ሺህ ብር በቦታው ላይ ሄዳ በጣም የሚያሳፍር በጣም የሚያናድድ እና ልወደድ ባይነት ለማግኘት ነገ ውርደት ሲመጣ እሷ እንዲህ አታደርግም እንዲባል እኮ ነው። እና ደግሞ እንዲነገር መፈለግ በጣም የሚያሳፍር የሚያሳፍር ነገር። አሁን ይህንን እውነት ስለወጣ ደግሞ የሚያጉረመርም አይጠፋም፣ ልክሰስ የሚል አይጠፋም። የሆነ ነገር ችግር ውስጥ ለመግባት ወደ ራሱ መመለስ ያቃተው ትውልድ ነው። ታውሯል። የለም ይህን ሁሉ እንኳን እያስተማርን የለም ትውልዱ። ጠፍተናል። በዛ ጦርነት ይፈጀናል። በዚህ HIV፣ በዚህ በኩል ኮሮና፣ ካንሰሩ፣ ፖለቲካው፣ መጠጡ ያሰክረናል። በዚህ በኩል ደግሞ ሃይማኖትን ጥገኛ ያደረገ የመናፍስት አሰራር ይፈጀናል። ተሐድሶ በዚህ ይፈጀናል። አረ ተዋህዶ ተቦጠቦጠች ቤተሰቦቼ፣ አረ ተበላን። እንንቃ፣ እንስገድ። ቤታችን ተቆጣጠሩት መንፈሱን። በቃ የትም ቦታ አይውሰዳችሁ። የኢሉሚናቲ አባላት ናቸው ተብሏል። ከዛው ከነሱ ውስጥ የወጣ ሰው ነው የነገረኝ። እንግዲህ አስቡት። እና ይሄን ለመናገር ነው ብቅ ያልኩት። ስሜታዊ ከሆንኩባችሁ ይቅርታ። እኔን የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው ብሎ ቅዱስ ጳውሎስ እንደተናገረው ሌላ ሁሉ ቀርቶብኛል። እንደዚህ ሆኛለሁ፣ ተገድያለሁ፣ እንደዚህ ተብያለሁ፣ መርከብ ተገልብጦብኝ ከአንድም ሁለት ጊዜ እንደዚህ ተደብድቤያለሁ፣ ተቀጥቅጫለሁ፣ ርቦኛል፣ ጠምቶኛል ምናምን ብሎ ተናገረና ከዚህ ሁሉ ነገር ግን የሚያስጨንቀኝ እኔን የሚያሳስበኝ የቤተ ክርስቲያን ጉዳይ ነው አለ። ቤተ ክርስቲያን ማለት እኮ ምዕመናን ናቸው። ቤተ ክርስቲያን ማለት እኮ ማህበራት ናቸው። ቤተ ክርስቲያንን በቤተ ክርስቲያን ስም ማህበራት ቤተክርስቲያን ከሆነች የክርስቲያኖች ስብስብ ማህበር ከሆነ ወይም የክርስቲያኖች ስብስብ ቤተክርስቲያን ከተባለና በማህበር ስም የተደራጁት እንደ ቤተክርስቲያን ከተቆጠሩ እየፈረስን ነው ማለት ነው። እየተጨበረበርን ነው። በዚህ በኩል እነንትና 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 አራጥቃዎቹና ተሐድሶቹ በማህበራት ስም ህዝቡን መጽሐፍ ቅዱስ ክህደት እያስተማሩ ወሰዱት፣ ጥርግ አድርገው ወሰዱት። በዚህ ደግሞ መናፍስት እንዴ ምንድን ነው ማለት? የትም ቦታ ሄዳችሁ ጸበል ስትጠመቁ ከአባቶች ያልሰማችሁትን ነገር አታንጸባርቁ። መጀመሪያ አባቶች ያላሉትን ነገር አታውጡ። ሊሆን ይችላል ምናልባት እንዲህ ነው ብሎ ነገር የለም። ያልተደረገ ነገር አታውሩ። ያላደራጁትን ማህበር አታቋቁሙ። ብዙዎቹ የሚያሳዝኑ አባቶችን አናግሬያለሁ። በትልቅ ደረጃ ላይ ያሉትን አባቶች፣ የሚያጠምቁ የሚፈውሱ አባቶችን ሁሉንም አብዛኞቹን ለማግኘት ሞክሬያለሁ ከአንድ አባት በስተቀር። ጊዜ ይፈጃል እንጂ አገኛቸዋል። ምናልባት እሳቸውም ተመሳሳይ ሀሳብ ነው የሚያነሱት። ምን እንዳሉኝ ታውቃላችሁ? እኛ ከእናንተ በምንም አናንስም በምንም አንበልጥም ነው የሚሉት። ግን ህዝቡ ያለ ስም ስም ትርፍ ስም ይሰጠንና ያንን ስም መልሶ ይወስደዋል። እኛ normal ነን፣ ባለንበት ነው የምንቀጥለው። ራሱ ይክብና ራሱ ያነሰዋል። ራሱ ወንበር ይሰጥና ራሱ ወንበሩን ይዘረጥጠዋል። ስለዚህ እኛ ዝም ብለን መቀጠል ነው ያሉት። ያልተደራጀውን ያላደራጀነውን ተደራጅተናል በነዛ ስም ይላሉ፣ ሆኗል በዛ ስም ይላሉ። እውነቴን ነው ብላችሁ በጣም ጠንቃቃዎች መሆን አለባችሁ። እመቤታችን ቅድስት ድንግል ማርያም ስሟ እየተጠራ ለምሳሌ ውዳሴ ማርያም እየተጸለየ ከተቻለ ስግደት እየተሰገደ እንደ መድኃኔዓለም ወኪዳነ ምሕረት ማህበር ማለት ነው። ከዛ ወንጌል እየተማማሩ ከዛ በኋላ ደግሞ የተጸለየበትን ውሃ በመርጨት መንፈስ ተይዞ ውጣ ተብሎ ሄዶ ቻው ተብሎ መሸኛኘትን የመሰለ ትልቅ ማህበር የለም። አንድ በሉ። ከዚህ ውጭ ሐሜት፣ ኮተት፣ ሌላ ሌላ ትርኪ ምርኪ ባዕድ የሆኑ ሀሳቦች የተጨመሩበት፣ ባዕድ የሆኑ አመለካከቶች፣ ባዕድ የሆኑ አሰራሮች የተጨመሩበት ማህበር ከሆነ እሱን ነው እንግዲህ መቃወም ያለብን። ስለዚህ ውዳሴ ማርያም ይጸለይ፣ ተሰብሰቡ፣ ጸልዩ፣ መልክአ መልኮችን ጸልዩ በ15 ቀን አንዴም። ከዛ በኋላ መንፈስ የሚያዝ ከሆነ ከጮኸ ውጣ ብሎ አባሮ ወደ ቤት መበተን ነው። የዛ ሰው መንፈስ ግን ሌላው ላይ ተጽዕኖ መፍጠር የለበትም። አውቅልሻለሁ፣ አውቅልሃለሁ፣ አውቅልሃለሁ የሚባል ነገር አይሰራም። አንድ መሪ ሙሴ ካላችሁ በቂ ነው። መሪ ሙሴያችሁ ግን የት እንደሚውል፣ ምን እንደሚበላ፣ ምን እንደሚጠጣ፣ አመለካከቱ፣ አስተሳሰቡ፣ የነማን ጓደኛ እንደሆነ ማወቅ ግድ ይላችኋል። በጣም ብዙ ነገር ስላለ ነው። የዛን ያክል ካወቃችኋቸው በኋላ በፍቅራቸው፣ በትጋታቸው፣ በቅድስናቸው፣ በባህሪያቸው ተማርካችሁ የእነሱ ተከታይ ሆናችሁ፣ ማለት ተከታይ ስላችሁ ባህሪ ለባህሪ ጸባይ ለጸባይ ተወራርሳችሁ ለቁርባን የበቃችሁና ለመዳን የበቃችሁ ሰዎች ትኖራላችሁ። እሰየው እንደዚህ አይነት አብነት የሆነ መሪ ሙሴ ሲኖር። ከዛ ውጭ ግን ማህበር ውስጥ ያሉትን ሴቶች የሚያተራምስ ገብቷችኋል። በገንዘብም በዝሙትም በተለያየ አይነት ሐሜት በብዙ ጭንቀት በብዙ ችግር ውስጥ የሚከታችሁ ከሆነና ወደ ሐራጥቃ ወደ ታድሶ ወደ አላስፈላጊ ክደትና ከዛ ማህበሩ ሲበተን ሃይማኖትን እንድትተሩ አድርጎ የሚል ከሆነ ደግሞ በሕግም የሚጠየቅ ሰው ነው የሚሆነው። ለምን? በቅዱሳን ስም ስላላገጠ ማስረጃ ባለበት መንገድ ይከሰሳል።
የሚያግዙኝ በጣም ብዙ ሳጅኖችና ኮንስታብሎች አሉ። በእውነት ምክንያቱም ሃይማኖተኛ ናቸው። አንዳንድ ጊዜ አባቶች አስቸጋሪ የሆኑትን አገልጋዮች ሲያጭበረብር፣ እንዲያውም አንድ አቀርብላችኋለሁ። ቅርብ ጊዜ ቅዱስ ሚናስ ተገልጦልኛል፣ ነብዩ ዕንባቆም ተገልጦልኛል፣ እንዲህ እንዲህ በልና እናገር ብሎኛል እያለ በግብፅ ውስጥ ያስተምር የነበር አንድ ሰው ነበረ። አባቶች ጠሩትና ገረፉት ይላል። ስንክሳር ላይ ነው። ሲገርፉት እውነትን አወጣ፣ ተናገረ። ምንድን ያለው? አዎ አይ እያጭበረበርኩ ነው ያለው። ግን ደግሞ ሌላም ሰው እንደዚህ ቢመጣ ግረፉት ማለት ሳይሆን መንፈስ ቅዱስ ባወቀ እነዚህ አባቶች እንዲገረፍ አደረጉ። ለምን? እውነት እሱ ጋር ስለሌለ እግዚአብሔር በእነዚህ አባቶች በኩል ይሄ ምልክት ተሰጠ። እውነትን የሚመስሉ ደግሞ አሉ። ለምሳሌ ይፈጸማል ከዚህ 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 ወር በኋላ፣ ከዚህ ከዚህ ዓመት በኋላ ይሄ ነገር ይሆናል ብሎ ትንቢት ይናገራሉ። ወይም እንዲህ እንዲህ ይሆናል። መጠበቅ ነው። በቃ ጠብቁ፣ ታገሱ። ለምሳሌ እናንተ የምትታገሱበት የምትጠብቁበት ዓመትና እግዚአብሔር የሚፈጽመው ጊዜ ሊለያይ ይችላል። መቸኮል አያስፈልግም። ስለተናገሩ በተናገሩበት ቀን መሳደብ አይደለም፣ ግን መጠበቅ፣ መታገስ፣ እንደ ኦርቶዶክስ ትዕግስት ያስፈልጋል። በድሮ ጊዜ አባቶቻችን ታግሰው ነው የነቢያትን ነብይነት የመሰከሩላቸው። የተገረፉም የተቀጠቀጡም አሉ። በኢትዮጵያም ደግሞ ከቅርብ ጊዜ ከ40 ዓመት ከ30 ዓመት በፊት የነበሩ አባቶችም ኃይለሥላሴ እንዴት እንደሚሞቱ እንዴት እንደሚፈርስ ቤተመንግስታቸው የተናገሩ ባህታዊ አሉ፣ ተናግረዋል። በጣም ከባድ ህልም አይተው ነበር ኃይለሥላሴ። ስልጣኖትን ሊነጠቁ ነው፣ ግፍ ይፈጸሙቦታል አላቸው፣ ተፈጸመ። እኚህ አባት ግን ስማቸውም ምናቸውም አልተነገረም። በቃ በወቅቱ ሁሉ ነገር ተጠናቀቀ። አሁን ግን ታሪክ መዝግቦት በመጽሐፍ ላይ አለ። ነብይነት ጊዜን ይፈልጋል። ግን ደግሞ ገና ለገና ጊዜን ይፈልጋል ተብሎ ህዝብን ማጨናበር ደግሞ አያስፈልግም። ስለዚህ የሚናገሩትንም የሚተነብዩትንም ወይ የሚናገሩትንም ተሳደቡ አይደለም፣ ማስተዋል፣ በቃ አስተውሉ ቤተሰቦች፣ ማስተዋል፣ ማመዛዘን። እስቲ ደግሞ እንደዚህ ብለዋል እሳቸው፣ እስቲ እንጠብቃለን። በቃ መጠበቅ ነው። ካልተፈጸመ ውሸታም ነው። አንድ መጽሐፍ ቅዱስ እንደሚለው ዘዳግም ላይ እሱ ሐሰተኛ ነውና በድንጋይ ይወገር ይላል። እሱ ኦሪት ላይ ነው። ሐዲስ ኪዳን ላይ ደግሞ ከቤተ ክርስቲያን ይለይ ነው የሚለው። በቃ ስለዚህ ይሆናል፣ ይፈጸማል። አንድ group ነው። እመቤቴ እንደዚህ ብላሃለች ብሎ ደግሞ የሚለፈልፍ አጋንንት አለ። ለሌላ ሰው፣ ለራሱ እኮ አይደለም፣ ለሌላ ሰው ነው። ሁለት በሉ። አራጥቃዎች ደግሞ ጌታ እኮ እንደዚህ ነው የሚለው ብሎ በመጽሐፍ ቅዱስ ውስጥ ደግሞ ያለውን ነገር አዛብተው ማህበረተኛውን ድንብርብሩን አውጥተው ወደዛ ይነጥቁታል። ሶስት በሉ። መንፈስ ቢጮህም ባይጮህም መልእክት የሚመጣለት ሰው ይናገራል። በስልትና በስለላ ማለት ነው። መንፈስ ቅዱሳዊ ባልሆነ መንገድ አንድ። ሁለተኛ ነገር ደግሞ አጋንንታዊ በሆነ መንገድ የሰውን ልብ በመመርመር ልጆቹ እንደሚናገሩት መናፍስት ራሱ የሰውን ልብ የማወቅ፣ ፈትሾ አውቆ የማጋለጥ፣ ፈትሾ አውቆ የማዋረድ፣ የማለያየት፣ የመከፋፈል ስራ እኮ ጠንቋይ እኮ በተዘዋዋሪ እኮ መንገድ እኮ ጠንቋይ ማለት ነው። ጠንቋይ ጋር ስትሄዱ ፍታት፣ ሚስትህን ፍታት፣ በቃ እኮ እንደዚህ ነው የሚለው እኮ፣ ፍቺው ወይ እኔን አግቢ ወይ ፍቺው ነው በቃ፣ ሌላ ነገር የለውም። እንዴት በእመቤቴ ስም የተመሰረተ ማህበር ትዳርን በማፋታት ይታወቃል? አድርጋ ባለች አድርጎብሻል፣ ቢሆንም በሚስጥር ነይ ነይ፣ ለምንድን ነው እንደዚህ ያደረግሽው ብሎ መጠየቅ አንድ ነገር ነው። ይህ እኮ ነውር ነው፣ ባልሽ እንዳይሰማ፣ ሁለተኛ ይሄ እንዳታደርጊ፣ ጾሚ፣ ጸልይ፣ ስገጂ። በጣም ጥሩ ነብይነት፣ በጣም ጥሩ መልእክት ተናጋሪነት ይሄ ነው። ከዛ በኋላ እንዲለያዩ ሳይሆን አድርጋ ባለችና ፍታት ሳይሆን አብረው እየሰገዱ መንፈሱ እንዲያዝ ማድረግና መሸኘት የሚቻል ከሆነ፣ ካልሆነ ደግሞ በፍቅር እንዲኖሩ የአንደኛውን ሰው ንስሐ ብቻ እንዲገባ አድርጎ ነገሩ ወደነበረበት መመለስና ጥሩ ማህበርተኛ መሆን፣ የሰውን ባነጥቆ የራስ ማድረግ፣ ከዛ ስለዛ ሰውዬ በደንብ አግዝፎ ማውራት፣ ስለ ገንዘብና ስለተለያየ ስለ ሆድ ብቻ። ኧረ ሌሎችም በጣም የመጡ ከአይምሮ በላይ የሆኑ በጣም ብዙ ውጥንቅጥ የሆኑ በጣም ብዙ ከባድ ነገሮች ሰምቻለሁ። ቆርጬ ያስቀረሁት ሁሉ ብዙ ነገር አለ። ምናልባት ንስሐ ገብታ እግዚአብሔር ምሕረት አድርጎላት እነዚህኞቹም ጭምር ማለት ነው ከተመለሱ እኔ እንደኔ እንደ ዩቲዩቤ ምህረት ያረኩላቸውን ልንገራችሁ። ስማቸውን አልጠቀስኩም። እንደኔ ፎቶቸውን አላወጣሁም። ለእግዚአብሔር አሳልፌ የሰጠኋቸው ሕዝብ እንዲዳኝ አድርጌ ነው። ስም አልጠቀስኩም፣ ፎቶ አላወጣሁም። ሌላ ትንኮላ ሌላ ትንኮሳ አደርጋለሁ ብለው ካሰቡ ግን የበለጠ እንዲያውም ይራገባል፣ የበለጠ እንዲያውም ይባዛል፣ ወደሚመለከተው አካል ሄዶ ማለት ነው።
ቤተሰቦቼ ስላዳመጣችሁኝ አመሰግናለሁ። መልሳችሁ ግን እንደገና ብትሰሙት ደስ ይለኛል። ትንሽ ነው ሰዓቱ፣ ብዙም እንትን የሚል አይደለም። ሰላም እደሩ፣ ሰላም ዋሉ።